ከዛ የዮሐንስ ፊትና መጣ። ክፈሩ የሚባል ነገር፣ ተጠመቁ የሚባል ነገር ሲመጣ አና ላይ አንድ ደረሳ ነበረ። ከመጣበት አይታወቅም። ከወንዝ አሎሎ አሎሎ የሚያክል ድንጋይ እያመጣ ጦሃራው ላይ ይቆልላል። እነ ዳንይን 30ውን ማረኳቸው። ውስጣቸው ትልልቆቹ ኪባሩ ተላሚዘት ልአን እያሉ እነ ጌታው ሼህ ሐሚድ የሚሏቸው እነ ሼክ መሐመድ ሐመዴ ቄስ ነው፣ ወታደር ነው፣ ባለስልጣን ነው። ይዟቸው ሲሄድ ከዓሱር በኋላ የስራ መያዣ ሰዓት ሲደርስ የ30ውንም ደረሶች ሙስባሓ ተቀብሎ ፈረሱ አንገት ላይ አድርጎታል። ለኢሃና ለማንቋሸሽ ማለት ነው። የስራ ሰዓታቸው ሲደርስ የዳንኤል አወል ሙስባሓ ተሽከረከረች አሉ ፈረሱ አንገት ላይ እንደዚህ። ይሄ ልጅ መልኩን ሳየው ማረከኝ ይላል አሉ ዳንይን ማለት ነው። መቼም አላህ የእስላም ቀን ካመጣ የሙስሊም መሪ ነው የሚሆነው ይሄ ልጅ ይላል አሉ ያ ሰውዬ። በጣም ተማረከ። ዳንይ ማለት ማን ናቸው የሚለውን ስናይ እንግዲህ የተወለዱት እዚህ ንጉስ አካባቢ ጀማ ንጉስ አካባቢ በተሆ ሰፌዳ ትባላለች ቀርያዋ፣ እዛች ነው የተወለዱት። አባታቸው ሸህ አደም ሸሪዓው ይባላሉ። እናታቸው ደግሞ እናታችን ራቢዓ ይባላሉ። የመጡት ከኮሬብ ከወረሂ በኖ ነው። ለዲን ሂጅራ ብለው ነው ከሀገራቸው ሸሽተው የመጡት ማለት ነው። እኛ እዚህ ሀገር ላይ መፈናቀል የምናውቀው በችግር በጦርነት ነው። እነሱ ግን የአካባቢው ሰው በጣም አስቸጋሪ ሲሆንባቸው፣ ነሲሐቸውን የማይሰማ ሲሆን፣ ሽሩበል ኸምሩንም ምኑንም አልተው ሲላቸው ሷሊሖቹ ወዳሉበት ጠጋ ብለን የተረፈውን ዑምራችንን ሷሊሖቹ ጋር ዒባዳ እያደረግን እንጨርሳለን ብለው ነው ከሀገራቸው ከኖሩበት ሀገር ተፈናቅለው የመጡት ማለት ነው። እናም ንጉስ አካባቢ ተወለዱ። ዳንኤል አወል እዛ ተወለዱ። ፈቂህ ኑር የሚሏቸው የሙጃሂዱ ልጅ ነበሩ። አባታቸውና እናታቸው እየጠቡ ዳንይን ሊያዘይሯቸው ይዘው ሄዱ። ንጉስ ፈቂህ ኑርን ማለት ነው። እና አቅፈዋቸው እያለ ሸኑባቸው። ሕፃን ስለነበሩ ሸኑባቸው። አባታቸው ደነገጡ አሉ። በጣም ነጀሷችሁ ነጀሳቸው ይሄ ልጅ አሏቸው አሉ። ምን ይሄ ይገርምሃል፣ ገና ከውኑን ወደፊት ይሸናበታል፣ አብሽር አሏቸው አሉ። እናም በዛ ሁኔታ ላይ ንጉስ እየተመላለሱ እያዘየሯቸው ካደጉ በኋላ መውላና ሰይዱል ባገትይ ለሰይድ ጀማሉዲን አልአንይ ፈላና ፈን ሲቀሩ ሼኽ መሐመድ አማን አልፈላንይ ላይ ጦሪቀተል ኸትሚያ ይሄን የመግሪቡን አውራድ ኢጃዛ ሰጥተዋቸዋል ለጀማሉል አንይ ማለት ነው። እኔ እኮ ለሙሐመድ ፈቂህ ብቻ አይደለም ይሄንን ኢጃዛ የሰጠሁት፣ ትከሻው ላይ አንዲት ጠይም ልጅ ትታየኛለች፣ የእኛን ስራ በሐበሻ የምትነሽር ለእሷ ጭምር ነው የሰጠሁት ይላሉ አሉ። እናም መጨረሻ ወደ ራያ አንይ ዘንድ ይዘዋቸው ሊሄዱ ሲሉ አባታቸው ገታ ወስደው ሰይዱል ባእን አዘየሯቸው። ያቺ የዛን ጊዜ ያልናችሁ ልጅ መጣች፣ ይቺ ልጅ ናት አሉ። በዛን ሰዓት 10 ዓመት ነው የሚሆናቸው እድሜያቸው። ከዛ ይዘዋቸው አና ሄዱ ማለት ነው ራያ። በእግር ነው እንግዲህ የዛን ሰዓት አስፋልት የለም፣ መኪና የለም። በእግራቸው ይዘዋቸው ሲሄዱ የእጁ ላይ አንድ ትልቅ ወንዝ ነበረ። ሴቶች ልብስ እያጠቡ እዛ እሳቸው አባትና እናታቸው ከፊት ናቸው። ዳንይ ሕፃን ስለነበሩ ደክሟቸው ከኋላ ከኋላ ሲሄዱ አንተ ልጅ ናማ አለችና ሴትየዋ ጃኖ የሚባል ጋቢ እያጠበች፣ የዛን ሰዓት ባላባት ቤት ነው የሚገኘው ይሄ ጃኖ፣ ጥምዝዝ አርጋ እንካ ይሄንን ሶላት ስገድበት ብላ ሰጠቻቸው። ሕፃን ናቸው። ስምሽ ማን ይባላል ብለው ሲጠይቋት ሙንተሃ እባላለሁ አለቻቸው። በኋላ አና ከ30 ዓመት በላይ ኑረው ዳና ከተቀመጡ በኋላ በጣም ኢሽቲሃር ካገኙ በኋላ የበቅሎ ካዳማቸው ሸኽ መክይ ይባላሉ። የጌታው ሚስባህ ወንድም ናቸው። መክይ በቅሎ ጫንማ የምንሄድበት አለን አሉ። መርሐባ አልኩኝ። ወዴት ነው የምንሄደው ብዬም አልጠይቃቸው፣ አላህ በሳቸው ሙራድ ላይ ነው የሚወስደኝ ይላሉ ሸኽ መክይ። ስንሄድ ስንሄድ አንድ ትልቅ ቀብር ላይ ደረስን። ቀባሪው ሁላ አላህ ካመጣችሁ አንዲት ትልቅ ሷሊሕ ባልቴት ሷሊሓት ባልቴት ሙታ እየቀበርን ነው፣ አላህ ካደረሳችሁ ሶላተል ጀናዛ ስገዱልን አሏቸው አሉ።
ማን ትባላለች ሲሏቸው ሙንተሃ ትባላለች አሉ። የኔ ሙንተሃ አሉ። እና እዛች ሴትዮ ላይ ሰግደው ሀያ ወደ ዳና እንመለስ መክይ ብለው ወደ ዳና ተመለሱ። ሐጃቸው ይሄው ነበረ ማለት ነው። እንግዲህ ያለችበትን ያውቁ፣ ያው አላህ ገልጦላቸው ነው ማለት ነው። እንግዲህ እዛ አና ከወሰዷቸው በኋላ አባታቸው በጦሃራ ይኸድማሉ፣ እንጨት ይፈልጣሉ፣ እርሻ ያርሳሉ የአንይን። እናታችን ራቢዓ ደግሞ በቤት ይኸድማሉ እናቶቻችንን። እንደዛ ሆነው ልጃቸውን አሳድገው ለማዕረግ አበቋቸው ማለት ነው። ከዚህ ትምህርት የምንወስደው እኛ ምንድን ነው? ልጆቻችንን ሐታ በህፃንነታቸው እየጠቡ እንኳ ቢሆን ዓሪፎቹን ማዘየር አለብን። ሷሊሖቹን እያየ የሷሊሖቹ ፍቅር ቀልቡ ላይ እንዲያድግ ማድረግ አለብን። አይናቸው ብቻ በማረፉ ብዙ የሚገኝ ነገር አለ፣ ሷሊሖቹ ማለት ነው። እና የሐበሻ መሻይኾች ይሄን የመሰሉ ናቸው። ከዛ የዮሐንስ ፊትና መጣ። ክፈሩ የሚባል ነገር ተጠመቁ የሚባል ነገር ሲመጣ አና ላይ አንድ ደረሳ ነበረ። ከመጣበት አይታወቅም። ከወንዝ አሎሎ አሎሎ የሚያክል ድንጋይ ያመጣ ጦሃራው ላይ ይቆልላል። እና ጌቶቹ አንይን ኧረ ይሄ ደረሳ ማለፊያ ሳጣን ድንጋይ የቆለለ ምን ይሻለናል ሲሏቸው እንዳትነኩት እንዳትናገሩት የሚጠቅምብን ሰዓት ይኖራል አሉ አንይ። በኋላ የዮሐንስ ሰራዊት ሲመጣ ሌላ መሳሪያ የላቸውም፣ ሙስባሐና ጡሌ ነው ኪታብ ነው እጃቸው ላይ ያለው። በዛ በድንጋይ አንዱን ልዑክ ጨረሱት አሉ። በዛ በድንጋይ እዛ ውስጥ ዳንኤል አወልም አሉ። መጨረሻ ከዛ ከጦሃራቸው ሸሽተው ወደ ጨርጨር ሂደው ውርማ ውስጥ ዛፍ ጥላ ስር አርገዋቸው በአልጋ ጌቶቹ አንይን ጢስ እንዳይጤስ ቡና የሚቆላው ምግብ የሚበሰለው ሌላ ቦታ ሩቅ ቦታ ተሂዶ ነው፣ እንደገና በሸክም እየመጣ ነው አሉ። ጢሱ ከታየ ሰራዊት መጥቶ ወታደር መጥቶ ይጨርሳቸዋል ተብሎ ማለት ነው። በዛ ሁኔታ የተወሰኑ ወራቶች እንደተቀመጡ ያም ተሰማባቸው። ሰራዊት ወደ እነሱ ሲመጣ አንይን ይዘዋቸው በታች በአፋር ሀገር ወደ የጁ ወደ ኮረም ያመጧቸው። እነ ዳንይን 30ውን ማረኳቸው። ውስጣቸው ትልልቆቹ ኪባሩ ተላሚዘቲል አንይ ያሉ እነ ጌታው ሼህ ሐሚድ የሚሏቸው እነ ሼህ መሐመድ ሐመዴ እና ወደ ሰቆጣ ይዟቸው ሄደ። ለዛ የተወከለው ኃላፊ ማለት ነው። ቄስ ነው፣ ወታደር ነው፣ ባለስልጣን ነው። ይዟቸው ሲሄድ ከዓሱር በኋላ የስራ መያዣ ሰዓት ሲደርስ የ30ውንም ደረሶች ሙስባሐ ተቀብሎ ፈረሱ አንገት ላይ አድርጎታል። ለኢሃና ለማንቋሸሽ ማለት ነው። የስራ ሰዓታቸው ሲደርስ የዳንኤል አወል ሙስባሐ ተሽከረከረች አሉ ፈረሱ አንገት ላይ እንደዚህ። በጣም ደነገጠ። የማን ነው ይሄ ሙስባሐ ብሎ ሲጠይቅ አሳዩት። እንካ ሙስባሐህን የጓደኞችህንም ላንተ ስል መልሼላቸዋለሁ እንካ ብሎ ሰጣቸው። እና ሰቆጣ ወስዶ የተወሰኑ ቀናት አሳደራቸውና ይሄ ልጅ መልኩን ሳየው ማረከኝ ይላል አሉ ዳንይን ማለት ነው። መቼም አላህ የእስላም ቀን ካመጣ የሙስሊም መሪ ነው የሚሆነው ይሄ ልጅ ይላል አሉ ያ ሰውዬ። በጣም ተማረከ። አጠገቡ ነው የሚያስቀምጣቸው። መጨረሻ ምን አላቸው? ሌሊት በዚህ በዚህ አቅጣጫ ወጥታችሁ ከፍትላችኋለሁ ቁልፉን፣ ወጥታችሁ አምልጡ፣ እኔ ንጋጋቱ ላይ በዚህ በኩል አመለጡኝ ብዬ ወታደር በሌላ አቅጣጫ አሰማራለሁ አላቸው። ይሄን ሁላ ለዳንይ ሲል ማለት ነው። እና በዛ አምልጠው ወደ ደጋው ውስጥ ሄዱ። ዳውንት የሚባል ሀገር አካባቢ ሄዱ። እሱም እንደዛ አድርጎ አስመለጣቸው። እና እንደዚህ አድርገው ጁህድ አድርገዋል። መጨረሻ ያንን ሰውዬ ያ ሁላ እንትን አልፎ አንይ አልፈው ዳና ከተቀመጡ በኋላ አገሩ መርሳ አካባቢ ነው፣ በስተምዕራብ በኩል መውሊድ መጥተው እዛ ያው የማህበራዊ ኑሮ ስለሆነ መውሊዱ ላይ ቆም ቆም ሲል ቄስ ነው ያ ወታደርነቱ እንትን ብሎ ጡረታ ወጥቶ ቤት ውሏል። አያቸው፣ አወቃቸው አሉ። ዘየራቸው፣ ቆቡን እንደለበሰ ዘየራቸው። ማነህ አሉት። የዛን ጊዜ የዮሐንስ ወታደር ማርኳችሁ የለቀኳችሁ እኔ ነኝ አላቸው። በጣም ደስ አላቸው። አጠገባቸው አስቀምጠው አጫወቱት። ግብዣ ብጠራችሁ ትመጡልኛላችሁ አላቸው። መርሐባ አሉ፣ መጡ። 40 ጋን ጠላ አስደርጎ ቆያቸው አሉ። ልክ እንደ ቄሶቹ ግብዣ መስሎታል። እሱ ምንም የሚያውቀው ነገር የለም። በኋላ ዑለማዎቹ ነገሩት፣ በእነሱ ሃይማኖት ይሄ ክልክል ነው፣ ይሄን አይቀምሱልህም እኮ ሸኾቹ ይጠሉታል አለ። አዎ፣ በቤቱ በታች ገደል አለ። እዛ ገደል ላይ ከነጋኑ ወሩሩት አለ። ጋኑን ሰው ይጠቀምበት ከፈሰሰ ይበቃል ቢሉት፣ አይ ሸኾቹ የጠሉትን ነገር የያዘ አብሮ መወገድ አለበት፣ ከነጋኑ አስወግዱልኝ ብሎ አብሮ ከሰከሰው ይላሉ። መጨረሻ መጡለት። እሱ ግብዣ ነው ያላቸው፣ መውሊድ አያቅ ምን አያቅ። ከገቡ በኋላ እንግዲህ ለእናንተ ጌታ አስገቡኝ አላቸው አሉ አላቸው። አሰለሙት። ከውስጥ የለበሷትን ቀሚስ ሰውነታቸው የነካውን ቀሚስ አለበሱት አሉ። ስሙንም ቀየሩለት። የመጀመሪያውን ስም አላስታወስኳትም። የአባቱ ስም ነጋሴ ይባላል። ቃሲም ብለው ቃሲም ነጋሴ ተባለ። ጦሪቃም ሰጡት። ከዛ በኋላ ሙስባሕ ከእጁ ላይ አይጠፋም። የዛ አካባቢ የሀገር ሽማግሌ አይበጅም ባይ ሀገር አስታራቂ ሆነ ያ ሰውዬ። እና ባንዴ ማየት የሚማርኩ ሸኾች ናቸው የኛ ሸኾች። እና ይሄ ማህበርም የተመሰረተበት ዋናው ምክንያት ይሄ ነው ማለት ነው። እና ሀበሻ በዛን ሰዓት በጣም የጨለማ ዘመን ነበረ። ሃይማኖታችሁን ካለቀቃችሁ እየተባለ ሰው በሚታረድበት ሰዓት ነበረና ኩፍሩ በጣም ተስፋፍቶ ስለነበረ በዳንይ ጥረት በዳንይ ኃይል ነው ያ ኩፍር የጠፋው የጨለማው እዚህ ያለንበት ደረጃ የደረስነው የእሳቸው አስተዋጽኦ ተጨምሮበት ነው ማለት ነው። በኩፋሩ ሀገር ሁላ በጎጃም በጎንደር ብዙ መሻይኾችን ልከው ቂርአት እያቀሩ ብዙ ጨለማ አስወግደዋል። በደቡብ እነ ቀጥበሪ፣ አብሪቲ፣ ዘቢሞላ፣ ዳንግይ፣ አልከስይ የሚባሉት ታላላቅ ዓሪፎች ደቡብ ላይ ትልቅ ስራ የሰሩት ሁሉ የዳንይ ልጆች ናቸው። በጅማም እንደዚሁ በርካታ መሻይኾች ልከው ሐበሻን ከጫፍ እስከ ጫፍ በዲን በሸሪዓ እንዲበራ ያደረጉ ሰው ናቸው ዳንይ። እና ይሄ ማህበር በሳቸው የተሰየመበት ምክንያት ይሄን የመሰለ ነው። እና 23 ዓመት ወይም 22 ዓመት አካባቢ ነው በተድሪስ የቆዩት። እድሜያቸው 63 ዓመት ሲሆነው እንደ መዲኖች ዓለይሂ ሰላቱ ወሰላም ወደ አኺራ ሂደዋል ማለት ነው። ጌታው ሚስባህ አጀም አብጅተዋል በሳቸው ተወሱላት። አሰላሙ ዓለይኩም የዓሩሰ ዳና ሽሊላ መደዲ ዱስቱር ሰይዲና ብለው ጌታው ሚስባህ ደረሳቸው መድሐዋቸዋል። እዛ ላይ ምን ይላሉ? የዳናው ሙሽራ አደለም እንደ ሰው፣ እኔም ለበረካው ጥቂት ላወድሰው፣ ዲኑ አሩጎ ነበር እሱ ነው ያደሰው፣ ቢስሚላሂ ብሎ የእጁ ላይ ቀደሰው፣ የነፍስያን ጭፍራ እሱ ነው የዳሰው ይላሉ። ያፈረሰው ማለታቸው ነው። እኔም እንደገና ልቤን አላወሰው፣ አብሬ እንዳልኖርኩት እንዳላየሁት ሰው፣ ተቅዋና ማዕሪፋ ሁሉንም ያለብሰው፣ ቀሳዋን ለማበስ ፊቱን የሚያብሰው፣ ቀልቤ ሙቶ ነበር እሱ ቀሰቀሰው ይሏቸዋል። የጌታ ዒናያ ቀልቡን እያሰሰው፣ የእስልምናን መንገድ እሷ ጎለመሰው፣ ቢድዓ የተባለን ተስሮ አፈለሰው፣ ሸክና ኒፋቅን አይኑን አፈሰሰው፣ የነፍስያን ቁንዲ ባውራድ ያፈረሰው፣ ሙጫውን ልጅ ሁላ ማረግ አደረሰው እያሉ ይመድኋቸዋል። እንግዲህ ቢድዓን ኩፍርን ጨርሶ አይኑን አፍሰውታል እያሉ ነው ጌታው ምስባህ ደረሳቸው የሚመድኋቸው ማለት ነው። እና እንደ ቀላል የሚባል አይደለም። ለሐበሻ ለኛ ያደረጉልን አስተዋጽኦ ውለታችን በጣም ከባድ ነው። እና ከውስጣችን ስንታችንን ሂደን ዶሪሓቸውን የዘየር ነው፣ ጧሃራቸውን የዘየር ነው፣ ጧሃራቸው ላይ ያሉትን ኹለፋዎች የዘየር ነው፣ አዋሞቹ ማለት ነው። ታሪካቸውን ማወቅ አለብን። በጣም ባለውለታችን ናቸው። እዛ ጨለማው ሰዓት ላይ ምንም አጋዥ በሌለበት ትልቅ ስራ ነው የሰሩልን ማለት ነው። ሲቀጥሉ ምን ይሏቸዋል? በመልክም በጸባይ ነበር የተለየ፣ ምን አየሁኝ ይላል ኩሌውን ያላየ፣ ዳና ላይ ቁጭ ብሎ እያለ ኢለየ፣ 22 ዓመት ኸልቁን አስገበየ፣ ጉድ ይወለድ ነበር እስካሁን በቆየ። ተደላደለና ህልቅናው ማማ ገለል አደረገው የእጁን ጨለማ፣ ዳና ላይ ቁጭ ብሎ ሐድራን እያስማማ፣ መጥቶ ሸመተው የሩቁ እየሰማ፣ ካፊሪቱ ሞተች ሞተውን ብትሰማ።
እያሉ ይመድኋቸዋል። ገና መጀመሪያ ውጥኑ ያማረው፣ ማዕሪፋን ቤት ሰርቶ በተቅዋ ማገረው፣ በደግ ጠቢዓ አላህ ያሳመረው፣ አውሷፉ ለቁጥር የሚያደናግረው፣ እሱ ጋር የኖሩ የሆኑ አንዳንድ አሉ፣ እያዘነበሉ መደድ ይጠጣሉ፣ ምልክት አላቸው እሰው ጋር ቁጭ ሲሉ፣ እንደ ንጥር ቅቤ ላውን ይፈሳሉ፣ የጦይባው ሲነሱ ይንገበገባሉ፣ ሳቃቸው ጥቂት ነው ለቅሶ ያበዛሉ፣ አኺራ ሲነሳ ይብረከረካሉ እያሉ ይመድኋቸዋል። እንግዲህ ዳንይ ማለት ባጭሩ በትንሹ ይሄን ይመስላሉ። እና ማህበሩ የተሰየመው በእሳቸው ስም የተሰየመበት ዋና ምክንያት ይሄ ነው። ሼኾቻቸው የሼኾቻቸው ሼኾች እንኳ የእሳቸውን ያክል ሐበሻን እንደዚህ ኑር አላደረጓትም። በጣም የእሳቸው የአላህ ስጦታ ነው። ከጫፍ እስከ ጫፍ ነው ሐበሻን ያበሯት ማለት ነው፣ በሙደሪስ በዑለማ። ከእሳቸው በኋላ ደግሞ ኸሊፋቸው ዳንዩ ሳኒ ተተኩ። እሳቸውም እንደዚሁ ብሶ ነበረ። አትባዑ የሚመጣው ሰው ከየአካባቢው ለጦሪቃውም ለሁሉም ከዛ ብሷል ይባላል። ዳና እታች መኪና መቆሚያው አካባቢ ላይ በዳንዩ ሳኒ ጊዜ ውዱእ የሚደረግበት ውሃ ጎርፉ በዛ መኪና በሚቆምበት ወደ ታች ይወርድ ነበር አሉ። የሰው ብዛት አንድ አመት ሙደሪሱ ብቻ 300 ሞልቷል ይባላል። እንግዲህ አንዱ ሙደሪስ ስንት ሰው ስንት ደረሳ ይዞ እንደሚመጣ መገመት አይከብድም። እና ቀጥለው ዳንዩ ሳኒ እንደዚህ አድርገው አብርተውታል ዲናችንን ማለት ነው። ኪታብም ብዙ ሙአለፋት አላቸው። ዳንኤል አወልም በተለይ በመድሕ ዙሪያ ብዙ ኪታብ ይሄው ራምሳቸው የኢኽላሷቸው ሲር ሐበሻን ከጫፍ እስከ ጫፍ ያዳረሰ ነው። መውሊድም ይሁን ዱዓም ይሁን መጅሊስም ይሁን ካለሳቸው ራምሳ አይጀመርም ጭራሽ። የኢኽላሷቸው ሲር ነው ይሄ ማለት ነው። እና ኸሊፋቸውም መውላና ዳንዩ ሳኒ አንዲት የነሲሐ ኪታብ አለቻቸው፣ ነዝምናት ኹላሰቱል ሂዳያ ትባላለች። ረመዳን ሱፍዮቹ ቦታ እንደ ወደይ እንደ ሀጦ እንደ ወረዋዩ ያለው ላይ ይቀራል፣ በነገም እየተደረገ ይቀራል። እዛ ኪታባቸው ላይ ምን ይሉናል? فقدم العلم فهو المقدم واجتهد في العمل والتقوى تمام به يتم الدين أتم التمام። ለዕልም ቅድሚያ ስጥ፣ ከሁሉም ነገር የሚቀደመው ለሰው ልጅ ዒልም ነውና ለዕልም ቅድሚያ ስጥ ይላሉ። واجتهد في العمل፣ በዛ ባወቅከው በቀራኸው ለመስራት ደግሞ ትግል አድርግ፣ ትኩረት አድርግ ይላሉ። والتقوى تمام፣ ማሟያው ደግሞ ተቅዋ ነው አሉ። ዒልምና ዐመል በተቅዋ ጋር ሲሆን ነው ተሟላ የሚባለው እና ዲን በትክክል የሚሟላው እነዚህ ሲሟሉ ነው ይላሉ። عليك بالذل وبالانكسار لتطلب به رضا الباري فإن رضاه تيجان الكرام። መተናነስ፣ ቀልብህን ስብር ማድረግ፣ ለአላህ ተضሩዕ ማድረግና ኢንኪሳር ይኑርብህ፣ መተናነስ ይኑርብህ አደራህን ይላሉ ዳንዩ ሳኒ። የአላህን ውዴታ የምታገኘው ይሄን ስትይዝ ነው አሉ። የእሱ ውዴታ የታላላቆቹ ሁሉ ዘውድ ነውና የአላህን ውዴታ በተዋዱዕ ፈልገው ይላሉ። ولازم التقوى وارق لعلاه فتعلق به واتبع سناه لتسلك به سبل السلام። ተቅዋን አደራህን አጥብቀህ ያዝ፣ እንዳትዘነጋ ተቅዋን አጥብቀህ ያዝ ይላሉ። وارق لعلاه በተቅዋ እከፍታው ላይ ውጣ፣ ተቅዋ በመያዝ ከፍታ የሚያስገኘው ተቅዋ ነው ማለታቸው ነው። فتعلق به በጣም ትኩረት አድርግ፣ እሱ ላይ ተንጠልጠል አደራህን ይላሉ። واتبع سناه እሱን ተከተል፣ ተቅዋን የተቅዋን ሪፍዓ ተከተል ይላሉ፣ ቀጥተኛውን መንገድ ታገኝ ዘንድ እያሉ እንግዲህ ብዙ ነሷኢሕ አለው እንዳላረዝምባችሁ። እና ይሄ ማህበር የተሰየመው በእነዚህ መሻይኾች ይሄ ሁሉ አስተዋጽኦ ስላለ ለዲናችን ትልቅ ስራ ስለሰሩ ነው። ሶስተኛው ደግሞ ዳንዩ ሳሊስ ናቸው። የዳንዩ ሳኒ ልጅ ናቸው ማለት ነው። ዳንዩ ሳኒ ለዳንኤል አወል ደረሳቸው ናቸው። ዳንዩ ሳሊስ ደግሞ የዳንዩ ሳኒ ልጃቸው ናቸው። እና እሳቸውም እንደዚሁ ረጅም ዓመት ኩቱበ ሲታን ሙፍቲ ራያ ላይ ቀርተው ኩቱበ ሲታ ፈልፍለዋል። ሐበሻ ላይ ብዙ መሻይኾችን አውጥተዋል። እንደነ ሼኽ አሕመድ አልሃዲ ባቲ ያሉ ማለት ነው። እሳቸው ምን ይሉ ነበር? ከከላማቸው ውስጥ ስለሚጠቅም ብዬ ነው። አረብ ሀገር የሄዱትን ወንድሞቻችንን እዛው እንዲመቻቸው እንዳይመለሱ ዱዓ አርጉ፣ መሻይኽ የተባላችሁ ዱዓ አርጉ ይላሉ አሉ።
ከተመለሱ ይዘውብን የሚመጡት መርዝ አለና አላህ እዛው እንዲያስመቻቸው ዱዓ አርጉ እያሉ መሻይኹን ሁላ ወስያ ያደርጉ ነበር። ዳንዩ ሳሊስ ማለት ነው። ሌላው ቀውላቸው ደግሞ ሸኻችን ሸኽ ስሩር ናቸው። ሰምቻቸው ብለው ሁላችሁም ታውቁታላችሁ። ትንሽ ፍለጋ ሂደው ትልቁን ጥለው እየመጡ ወንድሙ ሁላ ተቸገርን አሉ። ዱንያ ፍለጋ ተሄዶ ዲን እየተጣለ እየመጣ እና እነዚህን ሰዎች በመውደድ ኢትባዕ በማድረግ በመከተል ቦታቸውን እየሄድን በመዘየር፣ ኸሊፎቻቸውን አህለል በይታቸውን መዘየር፣ ታሪካቸውን ማጥናት፣ ቦታቸው መድረስ ትልቅ አጅር አለው። ተራ ሙስሊም መዘየር ትልቅ አጅር ያስገኛል፣ እንኳን እንደነዚህ ያሉ ዓሪፎችን ማለት ነው። እና ታሪካቸውን ማወቅ አለብን። ሙሐባቸውንም አላህ ይወፍቀን፣ የምንከተላቸውም አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።